ምናልባት ለተቀዩ የሚመጣው ፈተናና ለጃሂሉ ሰው የሚመጣው ፈተና አንድ አይነት ፈተና አይደለም። ሁሉንም በቀድሩ ነው አላህ Subhanahu Wa Ta'ala የሚልክበት። ተፈትነህ ካለፍክ ሁናሊከ ብቱሊየል ሙእሚኑን አላህ ቁርአን ላይ እንደገለጸው ተፈተኑ አይደለም? ምድር ላይ አላህ Subhanahu Wa Ta'ala ያን መከራ ሲያመጣ ያን ችግር ሲያወርድ፣ ለዚህ ነው ረሱሉል አሚን ሰለላሁ ዐለይሂ ወሰለም ሰዎችን በምን አደረጓቸው? ትናንትን እያሰቡ ዛሬን እየኖሩ ለነገ ትልቅ ስንቅ ሰንቀው አእምሯቸው ላይ ትልቅ የሆነ ተስፋን ይዘው እንዲሄዱ አደረጓቸው። ረሱል አሚን ሰለላሁ ዐለይሂ ወሰለም በየገዛዎቻቸው ላይ በየመሯቸው ጦርነቶች ላይ ለእያንዳንዱ ጦርነት መፈክር ይመርጡ ነበር ነብዩ ሰለላሁ ዐለይሂ ወሰለም። አንዱ ጦርነት ላይ دينك دينك لحمك ودمك ይላል። ይሄ ነው መፈክሩ። ዲንህ ከስጋና ከደምህ ውድ ነው፣ በቃ ህይወትህንም ብትሰጥለት ከህይወትህ በላይ ነው እያሉ ነው ረሱሉላህ ሰለላሁ ዐለይሂ ወሰለም። ያ ነበር ተሽጂዕ الصحابة፣ ሰሃባዎችን ለሚከፍሉት መስዋዕትነት የሚያነሳሳቸው ያ ነበር። አስብ፣ የተለጠፈው መፈክር በድር ጦርነት ላይ፣ ኸይበር ላይ ወይም ደግሞ ሙዕታ ላይ አንዱ ዘመቻ ላይ መከራ ሲመጣ ሙስሊም እስልምና ለአደጋ ሲጋለጥ አላህ አላህ እስላም ነብዩ በቃ እስልምና ሲዋረድ አላህ ሲዋረድ ከምንም ነገር በላይ ያ ነገር ነበር ማዕናዊያቸውን እያነሳ የበለጠ ከራሳቸው በላይ እስልምናን እንዲያስቡ ለእስልምና እንዲሰሩ ለነገ እንዲኖሩ ያደረጋቸው ሪድዋኑላህ ዐለይሂም ጀሚዓን። ይሄ የነብዩ ሰለላሁ ዐለይሂ ወሰለም በሰዎች ልቦች ውስጥ ያሳረፉት ወይም የሚጠቀሙበት የነበረው ስትራቴጂ ነው። ሰውን ወደ ለውጥ የሚያሸጋግሩበት መርሐላ ወይም መድረክ ነበር። እኛ ዛሬ ምናልባት ያንን ታሪክ ከመድገም ውጭ ያንን ታሪክ ከማንሳት ውጭ አዲስ የሚመጣ ነገር የለም። እዚህ ቦታ ላይ የሚነገረው ነገር ትናንት የተነገረው፣ እዚህ ቦታ ላይ የሚወሳው ቃል ትናንት የተወሳው አዲስ ነገር አይመጣም። ነገር ግን አሁን ምንድን ነው ምናልባት ዛሬ አላህ ብሎ የአንደኛችን ልብ ተከፍቶ ለዚህ አይደል እንዴ የጀማዓ አስፈላጊነት ለምንድን ነው? ከዚህ ጀማዓ መካከል እኮ ሱብሃንአላህ አላህ የሚቀበለው ሰው አለ፣ ልቡ ለአላህ የተከፈተ ሰው አለ። በአንድ ሰው ምክንያት የሁሉ ጀማዓ ሊማር ይችላል። ጀማዓ መሰለፋችን ምንድን ነው? አላህ ሞልቶታል፣ ባሮች ኸይረኞች አሉት። በነዛ ነው አንተ ተስፋ የሚኖርህ። እንደኔና እናንተ ኢስያን ከሆነ ከባድ ነው። ምናልባት መስጊድም ላይ ያቀርብህ ይችላል። ይህን እንድትሰራ የሚያደርግ ይዘን ሁልጊዜ የሚታየው ይሄ ነው። አንድ ወቅት እድሉ ይመጣል። አንድ ጊዜ እድሉ ይከፈትና በእኔ ሀያት ውስጥ የምታርፍ ነገር ትኖራለች። ሁልጊዜ መቼም ሲደጋገም አንድ ነገር በሰው ልጅ ሀያት ውስጥ የሚፈጥረው ነገር አለ። እየጣለ የሚሄደው እያስቀመጠ የሚያልፈው ነገር አለ። ያን ለማምጣት ብቻ ነው ጥረት የሚደረገው። አሁንም የምናስበው ይህንን ነው። ትናንት ከነበርንበት አህዋል ለመለወጥ እንዘጋጅ። ሙስሊም በባህሪው የለውጥ አንቀሳቃሽ ነው። ሙስሊም በባህሪው ለውጥን አምጪ ነው። ሙብድዕ ነው። ሀያቱ ላይ በሰዎች ሀያት ውስጥ ትልቅ ሚና ያለው ነው። እኔ ትንሽ ላነሳላችሁ የምወደው ዛሬም ቅድም እንዳልኩት አብዱላህ ብን ሙባረክ ታሪክ ጋር በሳቸው ስለጀመርኩ ኢንሻአላህ በሳቸው ነው ብዙ ነገር እንትን እንደ ምሳሌ አድርጌ ላይ የምወደው። አብዱላህ ብን ሙባረክ ረዲየላሁ ዐንሁ ይህ ታላቅ አቢድ አሊም ሰው ወላሂ ምናልባት اقتداء في الحياة በህይወት ላይ ሰው ለመመራት ከሚመኛቸው ሰዎች አንዱና ዋና ሰው ናቸው። ከባሪያ ነው የተወለዱት፣ ወይም ደግሞ አባታቸው ባሪያ የነበር ሰው ነው። በኋላ ነው ሑርያን ያገኘው፣ ነፃነቱን የተጎናጸፈው በኋላ ነው። ነገር ግን ይህ ሰው የሰሩትን ስራ ስንመለከተው በጣም ከባድ ነው። በሰው ልጆች ሀያት ውስጥ የነበራቸው ሚና በጂሃድ ፊ ሰቢልላህ ላይ የነበራቸው ደውር የሚገርም ደውር ነበራቸው። ሁልጊዜ ለውጥን ያስባሉ። የእስልምና የበላይነት ለዚህ ነው አብዱላህ ብን ሙባረክ አንድ ሙእሚን የኡመት ጭንቀት ሳያስጨንቀው መኖር ከቻለ፣ አንድ ሙእሚን ሀያቱን ለኡመቱ ካልሰጠ የዛን ሰው የበታችነትና የዛን ሰው ርካሽነት መገለጫ ነው ይላሉ። ስለዚህ ነበር ኢማም ፉደይል ብን ዒያድ የሚባሉት በጊዜያቸው የነበሩት አቢድ ሰው ኢዕቲካፍ አድርገው ሐረም ላይ መካ ላይ ተቀምጠው እሳቸው ጂሃድ ላይ ነው ያሉት። ደብዳቤም የላኩላቸው ኢዕቲካፉን ሲገልጹላቸው ፉደይል ብን ዒያድ يا عابد الحرمين لو أبصرتنا لعلمت أنك تلعب بالعبادة እያሉ ነበር የጻፉላቸው። አንተ ሐረም ላይ ተቀምጠህ ኢዕቲካፍ ያደረግክ ሰው ወላሂ እኛ ያለንበትን አሕዋል ብትመለከት በኢባዳ እየተጫወትክ መሆንህ ይገባህ ነበር አሉት። ራሱን ተኸሊ አድርጎ ሐረም ላይ ኢዕቲካፍ አድርገህ ተቀምጠሃል፣ እኛ ግን የኡማ ቀድያ ላስቀምጠን ብሎ ጂሃድ ላይ ገብተናል። ያንተ ጉንጭ በእንባህ ይታጠባል፣ የኛ አንገት ደግሞ በደም ይታጠባል አሉት ረዲየላሁ ዐንሁ። ለውጥ አለ። በአብዱላህ ብን ሙባረክ የኹራሳን ሰው ናቸው። ሸርቅ ኢራን ወይም ደግሞ በኢራን ምስራቃዊ አካባቢ ላይ የተገኙ ሰው ናቸው። አረብ አይደሉም፣ አጀም ናቸው። ረዲየላሁ ዐንሁ አንድ ጊዜ ሩሞች ጋር በተደረገ ትልቅ ጦርነት ውስጥ የመጀመሪያው ትግል የተደረገበት ወቅት ላይ ሙባረዛ ነበር።
ሙባረዛ አደረገ። ከሩሞች ኃይለኛ ተዋጊ የሚባለው ሰው ወጣና من يبارزني እያለ መፎከር ጀመረ። ማነው ወንድ የሚወጣልኝ ሲል ከሙስሊሞቹ አንድ ሙባሪዝ ወጣለት። فبارزه ተዋጋው፣ ገደለው ሙስሊሙን። ሁለተኛ ሙስሊም ወጣ፣ ሁለተኛውንም ገደለው። ሶስተኛ ሙስሊም ወጣ፣ ሶስተኛውንም ገደለው። አራተኛ ከሙስሊሞቹ አለ የሚባለው በጦር ላይ በጣም ጠንካራ የሚባለው ሰው መረጡና የጦር መሪው ላከው። ያንንም ሰው ገደለው። ሙስሊሞች በጣም ደነገጡ። ከዚህ ሰውዬ በኋላ ማን ሊወጣለት ይችላል ብለው አሰቡ። አንድ ፊቱን ሙለተም ያደረገ፣ ፊቱን የሸፈነ፣ እንደ ኒቃብ የተሸፈነ ሰው ወጣ። እኔ ያለሁልህ አለው። فبارزه ተዋጋው፣ ገደለው ያንን ካፍር። ያንን በጣም ኃይለኛ የጦር ሰው ሩሞቹ ሲገደልባቸው የገደለውን ሰው ለማጥቃት ሰባት ሰዎች መጡበት። ሰባቱንም ሰው ገደላቸው። ሰባቱንም ገደለና ፊቱን እንደሸፈነ ወደ ኸይማው ተመለሰ። የጦሩ መሪ ይህንን ሰው እዩልኝ፣ ማን እንደሆነ አረጋግጡልኝ ሄዳችሁ ብሎ ሰዎችን መርጦ ላከ። መጡ። ኸይማው ውስጥ ገቡ። ፊቱ እንደተሸፈነ ነው። ፊትህን ግለጥና ማንነትህን አሳየን፣ አለቃችን ወይም ደግሞ የጦር መሪያችን ማንነትህን ለማወቅ ይፈልጋል አሉት። እኔ ሰው እንዲያውቀኝ ሳይሆን አላህ እንዲያውቀኝ ነበር ትግሌ። አላህ ጋር ተዋውቄበታለሁ። አሁንም አላህ እንዳወቀኝ እንዲቀር እንጂ ሰው እንዲያውቀኝ አልፈልግምና አላህ ማወቁ ይበቃኛል፣ የሰው ይቅርብኝ ብሎ አልበሉት። ማንነቴ እንዲታወቅ አልፈልግም። ያን ብለው ሰዎቹን ሸኟቸው። ሰዎቹን ሸኝተው ፊታቸውን ሊታጠቡ ፊታቸውን ሲገልጡ አብሯቸው የነበረ ደረሳ ሲመለከት አብደላህ ብን ሙባረክ ናቸው رضي الله عنه። ይህ ዓሊም فكروا يعني ሐሩን ረሺድ ራፊዳዎች አንድ ራፊዲ 4000 يعني የኪዝብ افتراء ሐዲሶችን በነቢዩ ሐዲስ ውስጥ ቀላቅሎ ተገኘ። እኔ እንዲገደል ሲወስንበት ሐሩን ረሺድ እኔ ብትገለኝ አይጨንቀኝም يا أمير المؤمنين አለው። መስራት ያለብኝን ስራ ሰርቻለሁ። 4000 የውሸት ሐዲሶችን ሐዲሶች ኪታብ ላይ ቀላቅያለሁ አለው። ለዛ አትጨነቅ አይዞህ አለው። አንተ ከግድያው አትድንም፣ እርምጃ ይወሰድብሃል። ለዚህ ግን ባለቤቱ አብዱላህ ብን ሙባረክ አለ ያወጣዋል አለው رضي الله عنه። 4000ን የኪዝብ ሐዲሶች አብዱላህ ብን ሙባረክ ነበር ያወጧቸው ይባላል። ሱብሓነላህ። በሁሉም ጃኒብ ላይ ስትመጣ ቁመው ነበር የሚገኙት። ደውር ይሄ ነው። በሀያት ውስጥ ሚና አለ። የሆነ ነገር ሲፈለግ አብዱላህ ብን ሙባረክ አሉ። ኃይለኛ ነጋዴ ናቸው። እነ ኢማም ሰፍዋን ሰውሪን በአመት 10,000 ዲርሃም እየሰጡ ዑለማዎቹ የሰው ፊት እንዳያዩ ራሳቸውን حر ሆነው እንዲኖሩ የሚያደርጓቸው አብዱላህ ብን ሙባረክ ነበሩ። የኢራን ሰዎች ሐጅ ሊሄዱ ሲሉ ሁሉንም ሐጅ በጀማዓ መሄድ ስላለብን ተሰብሰቡ ይሏቸዋል ይባላል። ተሰብሰቡ ይሏቸውና ይሰበስቧቸዋል። ሁሉም ለስንቅ የያዘውን ገንዘብ ያምጣ ይሉና እየተቀበሉ በየከረጢቱ ላይ ይጽፋሉ። አብዱላህ ብን ሙባረክ በስም በስማቸው አድርገው ካዝና ውስጥ ያስገባሉ። ሐጅ ወስደው ኢባዳውን ሐጅ ያስደርጓቸዋል። ሐጅ አድርገው ሲጨርሱ የሚፈልጉትን ነገር እንዲገዙ ለቤተሰቦቻቸው ገንዘብ ይሰጧቸዋል። ከዛ ሲመለሱ አገራቸው ሲገቡ አብዱላህ ብን ሙባረክ ካዝናቸውን ይከፍቱና የየሰው ስም የተጻፈበትን ገንዘብ አውጥቶ ይሰጧቸዋል። እንዴ ያ አብዱላህ፣ ይሄ ገንዘብ እኮ ሐጅ ልናረግ የመጣንበት ገንዘብ ነው፣ ለምን መለስክልን ይሏቸዋል። የነቢዩን ሐዲስ አልሰማችሁም እንዴ? ሐጅ የወጣ ሰው አላህ ገንዘቡን በረካ ያደርግሎታል ይላሉ። አላህ ገንዘባችሁን በረካ አድርጎላችሁ ነው ይሏቸዋል አብዱላህ ብን ሙባረክ رضي الله عنه። فكروا يا إخوان، رجل عالم، رجل فقيه، رجل جواد። ለዚህ ነው እኮ በአንድ ወቅት አብዱላህ ብን ሙባረክ ሰዎችን ሰብስበው ደረሶቻቸውን አስከትለው ወደ ሐጅ እየወጡ ባሉበት ጊዜ ላይ አንዲት ምስኪን ሴት የሞተ ጥንብ አንስታ ስትሄድ ተመለከቷት። አገልጋያቸውን ላኩና የት እንደምትሄድ ይልኝ አሉት። ገባች። ምን እንደምታደርገው ተመልከታሉ። የሞተ አሞራ አንስታ ስትጠብስ ተመለከቱ። ለምንድን ነው ብለው ጠየቋት። ወላሂ ልጅ አባት የሞተባቸው ልጆች የቲሞች አሉኝ፣ የማሳድግበት ሀብትና ንብረት ስለሌለኝ ለእነሱም ማበላው ስላጣሁ የሞተ ጥንብ አበላቸዋለሁ አለች። አብዱላህ ብን ሙባረክ አገልጋያቸውን ጠርተው ለመመለሻ የሚሆን ብቻ በቂ ገንዘብ አስቀርና የተረፈውን ለእሷ ስጣት፣ የእኛ ሐጃችን እናድርገናል፣ ለሚቀጥለው ዓመት ሐጅ እናደርጋለን፣ ተመለሱ ብለው ነው የተመለሱት رضي الله عنه። هذا الشخصية العظيم مؤثر በየትኛውም ጃኒብ እኮ ነው። በሁሉም ጃኒብ ላይ ተመልከቷቸው ያላቸውን ዋጋ ተመልከቱት ያላቸውን ሚና። አብዱላህ ብን ሙባረክ ለዚህ ነው ይባላል ሐጅ ላይ ሂደው ነቢዩ صلى الله عليه وسلم ماء زمزم لما شرب له ነው። ዘምዘም ውሃ ልትጠጣለት ነገር ነው። ሐቂቃ ኢንሻአላህ ሐጅን አላህ ይወፍቃችሁና ሁሉም ሰው ያው እንግዲህ ስለ ሐጅ ቱርኮች ምን ይላሉ መሰላችሁ? እንዴት ነው ሐጁ ተብለው ሲጠየቁ ሂዳችሁ እዩት ነው የሚሉት።